በ social media የሚፖሰቱ ፖስቶች አንዳንዴ መዘዛቸው በጣም አደገኛ ነው። በተለይም በታዋቂ ሰዎች ላይ ሲሆን ጽኑ ይሆናል ማለት ነው። ብዙ ሰዎች ይዘላበዷቸዋል ማለት ነው። ይህም እንዳይሆን ራሳቸውን ጠንቀቅ በማለት ከህዝብ ጋር ያላቸውን ግንኙነት ሰፋ ለማድረግ ጥሩ ጥሩውን ነገር በመፖሰት የሚታወቁ ብዙ አርቲስቶች እንዳሉ ሁሉ አንዳንዶቹ ግን ለህዝብ ይመጥናል ወይስ አይመጥንም የሚለውን እንኳን ሳያውቁ ነው የሚፖስቱት። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እናም በማራማዊት በፖሰተችው ፎቶ የተነሳ ብዙዎቹ ትችታቸውን እያቀረቡ ይገኛሉ። በተለይም በኢንስታግራም አካውንቷ ላይ ፖስታው ከጥቂት ደቂቃዎች በኋላ ያነሳችው ፎቶ ነው እስካሁን ድረስ በአደባባይ እየዘለፏት ወይ ደግሞ እሷን በሚያስጸይፍ ንግግር እየገለጿት ይገኛሉ። ማራማዊት በብዙ ፊልሞች ላይ ባትሳተፍም በተሳተፈችባቸው ፊልሞች ላይ ምርጥ የሆነ የትወና ብቃቷን አሳይታለች። በ modeling፣ በክሊፖች ላይ እንዲሁም በራሷ የሆነ የቢዝነስ ስራ የምትንቀሳቀስ አርቲስት ነች። ተወልዳ ያደገችው በሰሜን ጎንደር ከተማ ሲሆን በአሁኑ ሰዓት ስራዋን እያከናወነችና ቤተሰቧን እያገዘች የምትገኘው በመዲናችን አዲስ አበባ ነው። እንዲሁም ከተለያዩ በአሁኑ ሰዓት የእውቅና ጣሪያ ላይ ከወጡ አርቲስቶች መካከል ትመደባለች ማራማዊት አባተ። ማራማዊት አባተ እንደሚታወቀው በትወና ብቃቷ ብቻ ሳይሆን በተለያዩ የ modeling እና አንዳንድ ተደፍረው የማያውቁ ልብሶችን በመልበስ ነው የምትታወቀው። እናም በዚህ በሰባተኛው award ላይ የተለያዩ አርቲስቶች የተለያየ ልብስ ለብሰው ነው የመጡት። እንግዲህ እነ ፍናን፣ ሩት፣ ቃል ኪዳን፣ እነ ሀና እንዲሁም የመሳሰሉ አርቲስቶች ተሳትፎበታል። መሰረት የመሰለ ማለት ነው። እስኪ ከነዚህ አርቲስቶች መካከል ለናንተ የሚመቻችሁና የምትወዱትን comment ላይ ጠብ አድርጉልኝ። ዳገቱ ላይ፣ እንሳሮ፣ እነ እገሌ የመሳሰሉ ፊልሞችን ሰርታለች። በእነዚህ ፊልሞች እውቅናን ስታገኝ በተለያዩ የማስታወቂያ ስራዎችም ትሳተፋለች። እንዲሁም በ modeling ነቱ በተለያዩ የሙዚቃ ክሊፖች ላይ ቀርባለች። በተለይም በአሁኑ ሰዓት በተለያዩ ወቅቶች የምትለብሳቸው ሰው የማይደፍራቸውና በጣም አጓጊ ውድ የሆኑ ልብሶች እንዲሁም ሰውነትን ለማጋለጥ የምትጠቀምባቸው ልብሶች በሀገራችን ላይ በጣም አነጋጋሪ እየሆነች ሄዳለች። አንዳንዴ ልደቷን ስታከብር ደግሞ በጣም ሞቅ አድርጋ ስለምታከብር ይህ ሁሉ ገንዘብ ከየት መጣ የሚሉ የትየሌሌ ናቸው። በኢንስታግራም አካውንቷ 374,000 ተከታይ ያላት ማራማዊት እንዲሁም በተለያዩ የበጎ ስራዎች ላይ ትሳተፋለች። የአሳዳጊዎች ቦታ ላይ በመሄድም ትጎበኛለች። በቢዝነሱም የተዋጣለት ናት። ብዙ ቢዝነሶች ውስጥ ትገባለች። እንዲሁም ከታዋቂው አርቲስት ሰራዊት ፍቅሬ ጋር የተለያዩ ስራዎችን አብረው በመስራት ላይ ይገኛሉ። ለቤተሰቦቿ በጣም ታዛዥ ስትሆን ቤተሰቦቿም አቀማጥለውን ያሳደጓት። እናም ይህ የቤተሰቧ የማቅበጥ ጉዳይ ተነሳስቶ አሁን ላለችበት የቅብጠት ደረጃ ላይ አድርሶታል። ነገር ግን በትላንትናው የጉማ award ላይ የለበሰቻቸው ልብሶች በጣም አስገርመዋል። ብዙዎቹ አይናቸውን ጥለውባታል። ነገር ግን እሷ ስትናገር ይህ ነገር በፍጹም ሰውነቴን አያሳይም፣ የሰውነቴን አይነት ነገር ተሰርቶበት ነው ትላለች። እናም ሰውነት ሆኖ የሚታየን ነገር የተለየና የሰውነት ቅርጽ ያለው የሰውነት color ያለው አይነት ስፌት ስለሆነ ነው የምትለው ማራማዊት በእንደዚህ አይነት ነገር መውጣቴ ለእይታና ለፋሽኑም እድገት ይሆናል ትላለች። አንዳንዶቹ እንዲሁም እንደሚናገሩት በዚህ አጋጣሚ ሳሮን ብትቀርብ እንዴት ነበር የምትለብሰው ብለው ተናግረዋል። ነገር ግን ሳሮን ሽሮ አልወድም በሚለው ንግግሯ የምትታወቅ ስትሆን ማራማዊት ከዚህ በፊት በካሌብ ሾው ላይ ቀርባ ሽሮ ያሳደገኝ ነው፣ ሽሮ በጣም ነው የምወደው፣ ከምወዳቸው የሀገራችን ምግቦች አንዱ ሽሮ በእንጀራ ነው ትላለች። ከውጪ ምግቦች ደግሞ ማካሮኒና ዳቦ አዘውትሬ እበላለሁ። እነዚህ ምግቦችን በጣም ነው የምወዳቸው። ይሁንና በብዛት አርቲስቶች አግብታችኋል እንዴ ተብለው ሲጠየቁ አላገባንም ነው መልሳቸው። ማራማዊትም በተጠየቀችበት ጊዜ እንደዚሁ አላገባውም በማለት ነው እየተናገረችው። በትላንትናው award ላይ አለባበሷ በጣም ምርጥ ቢሆንም የሰውነቷ ግዙፍነት ግን ከዚህ አለባበስ ጋር እንደማይሄድ ደግሞ አንዳንድ ሰዎች ይናገራሉ። ማራማዊት ከምትወዳቸው አርቲስቶች ሰላማዊትን እወዳታለሁ ብላለች። የእሷ አተዋወን በጣም ነው የሚመስጠኝ፣ እንደሷ መሆንም በጣም ደስ ይለኛል። ከዘፋኞችም እንዲሁ ጸዲን ትወዳለች። እንግዲህ ማራማዊት ብዙ የወጣ ያሉ ፎቶችን በመነሳትና በመፖሰት ትታወቃለች። በኢንስታግራም አካውንቷም ብዙ ብዙ ሰዎች የሚያውቋት በእንደዚህ አይነት ፎቶዎች ናቸው። እናም በስህተት የተፖሰተው ፎቶ ይህንን ይመስላል። እንደምትመለከቱት ይህ ፎቶ ለምን እንደተነሳችው ምን መልእክት እንዳለውም ለኛም ግራ አጋብቷል። ነገር ግን በ3 ደቂቃዎች ባልሞላ ነው ከአካውንቷ ያነሳችው ማለት ነው። እንደነዚህ አይነት ፎቶዎች በማንኛውም ጊዜ ባይነሱ አይደለም ለአርቲስቶች ለማንኛውም ሰው እንደዚህ አይነት ፎቶዎችን ባንነሳና ጋለሪያችን ውስጥ ባናስቀምጥ ይመረጣል። አንዴ ሾልኮ ከወጣ የሚደርስበት አይታወቅምና። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን፣ እንግዲህ እናንተም እንደዚህ አይነት ፎቶዎች ለሰው ማጋራቱ ጥሩ ነው ወይስ አይደለም የሚለውን እስኪ እናንተም አጋሩኝ። ለማንኛውም ማለት ነው። ለአርቲስቶች ግን ጠንቀቅ ያለ ነገር ቢያደርጉ ይመረጣል። ምክንያቱም ትውልድ የሚያቀኑ ትውልድም የሚያበላሹ እነሱ ይሆናሉና። በሌላ ቪዲዮ እንገናኛለን። ደህና ሁኑልኝ። መልካም ጊዜ።